ፍኖተ ወንጌል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይህችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉ እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ የባንክ ወለድ መብላት ኃጢአት ነው በሚል ርዕስ እንነጋገራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ተወዳጆች፣ ከሁሉ አስቀድሞ ወደ ትምህርታችን ከመግባታችንም በፊት ሁላችሁንም ይህንን ቪዲዮ like በማድረግ እንድትጀምሩ አደራ ለማለት እወዳለሁ። ምናልባት ለዚህ ዩቲዩብ ቻናላችን እንግዳ የሆናችሁ ሰዎች የተለያዩ ኦርቶዶክሳዊ ትምህርቶች እንዲደርሷችሁ subscribe በማድረግ የደወል ምልክቱን በመጫን የቻናላችን ቤተሰቦች እንድትሆኑ ጥሪ ማቅረብ እፈልጋለሁ። ወደ ትምህርታችን ስንመለስ በምድር ላይ ያለ ሰው ሁሉ ሀብቱ እኩል ሊሆን በፍጹም አይችልም። አንዱ ሀብታም ሌላውም ድሃ መሆን የዓለማችን አንድ ገጽታ ነው። ስለዚህም የተቸገረ ሰው ካለ ይበደራል። ሁላችንም ሀብታችን አንድ አይደለም። አንዱ ድሃ ነው፣ የሚላስ የሚቀመስ ቤቱ ላይኖር ይችላል። የፈለጋቸውን መሰረታዊ ነገሮችን ማሟላት የሚችልበት አቅም የሚያንስበት አጋጣሚ ውስጥ የሚወድቁ በጣም በርካታ ሰዎችን መቁጠር ይቻላል። በተለይም አሁን ኢትዮጵያ ባለችበት ነባራዊ ሁኔታ፣ አሁን ኢትዮጵያ ሀገራችን በገባችበት ከፍተኛ የሆነ አዘቅት የተነሳ በርካታ ሰዎች ለመብላት እየተቸገሩ ነው። በርካታ ሰዎች መሰረታዊ የሆነ ፍላጎቶቻቸውን ማሟላት አቅቷቸው ከፍተኛ የሆነ አደጋ ውስጥ ናቸው ያሉት። በተቃራኒው ደግሞ አማርጠው የሚበሉ በርካታ ሰዎች አሉ። ኢኮኖሚካሊ አቅማቸው ስለፈቀደላቸው ደረታችን ይቅላ ሆዳችን ይሙላ በማለት የምግብ ጠረጴዛቸው ላይ በርካታ የምግብ ዝርዝሮች፣ በጣም በርካታ የምግብ አይነቶችን ደርድረው እያማረጡ ደግሞ የሚበሉ ባለጸጎች አሉ። እንደ ክርስቲያን ግን ይህ ተገቢ አይደለም። እንደ ክርስቲያን ግን ለጎደለባቸው ሰዎች ማካፈል መሰረታዊ የሆነ ክርስቲያናዊ ግዴታችን ነው። መድኃኔ ዓለም ኢየሱስ ክርስቶስ በክበበ ትስብእቱ በግርማ መለኮቱ ሲመጣ ርቦኛ አብልተኛል፣ ጠምቶኛ ጠጥተኛል፣ ታርዤ መጥቻ አልብሰኛል በማለት ይጠይቀናል። ክርስቲያን ለድሃ የሚራራ ነው። ክርስቲያን የድሃን የዕለት ጉርሱን የዓመት ልብሱን በመሸፈን መድኃኔ ዓለም ኢየሱስ ክርስቶስ ቀራንዮ ኮረብታ ላይ ሥጋውን የቆረሰለትን፣ ደሙን ያፈሰሰለትን፣ እርግማኑን በመስቀል ሞቱ ጠርቆ ከመንገዱ ያስወገደለትን አምላኩን ያገለግላል። አምላካችንን እንደምንወደው፣ አምላካችንን እንደምናፈቅረው፣ አምላካችንን እንደሚገባ ደስ ማሰኘት የሕይወታችን የፍልስፍና ዋና መዋር መሆኑን የምናረጋግጠው ለድሃዎች በምናሳየው ፍቅር ነው። መድኃኔ ዓለም ኢየሱስ ክርስቶስ በግራ የነበሩ ሰዎች እንደሚጠይቁት ተናግሯል። ጌታ ሆይ መቼ ርቦ መጥተህ አላበላንህም? አንተማ ተርበህ ብትመጣ፣ አንተማ ተጠምተህ ብትመጣ፣ አንተማ ታርዘህ ብትመጣ የምትፈልገውን ነገር ሁሉ እናሟላልህ ነበረ። መቼ ነው አንተ የመጣኸው? የሚል ጥያቄ አቅርበዋል። ታዲያ ኢየሱስ ክርስቶስ ለዚህ ጥያቄ ምላሽ ሲሰጥ ምንድን ነው ያለው? ከታናናሾቼ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ቁጥር ነው። ለድሃዎች የምናደርገው እያንዳንዱ ነገር ለእግዚአብሔር ነው የምናደርገው። ለዚህ ነው ቅዱስ ዳዊት በመዝሙሩ ምን አለ? ለድሃ የሚሰጥ ለእግዚአብሔር ያበድራል አለ። ለእግዚአብሔር ማበደር የሚፈልግ ሰው ካለ ለድሃ መስጠት አለበት። ኢየሱስ ክርስቶስ ራሱን የመሰለው ተርበው ተጠምተው በሚኖሩ ድሃዎች አማካኝነት ነው። ዓለም በሁለት ጎራ የተከፈለች ናት። ሀብታምና ድሃ በዚች ፕላኔታችን ላይ ይኖራል። ተወዳጆች፣ ታዲያ ሀብታም ክርስቲያኖች ድሃዎች ጋር ተካፍለው እንደ አብርሃም ቤታቸውን እንደሚገባ አድርገው ከፍተው በማዕዳቸው ዙሪያ ከድሃዎች ጋር አብረው እንጀራ ሊቆርሱ ይገባቸዋል። ይህን ማድረጋቸው ክርስቲያን መሆናቸውን እንደሚገባ በሕይወታቸው ይገልጣሉ። መልካሙን ሥራ ለማድረግ በክርስቶስ ኢየሱስ የተፈጠረው አዲሱ ሰው ማንነታቸው ውስጥ በሚገባ እንደተዋሃደ ማረጋገጫ ነው። ድሃዎችን የሚረሳ፣ ድሃዎችን ፈጽሞ ፊቱን የሚያዞርባቸው፣ ድሃዎችን ርቧቸው ሳለ ረሃባቸውን ለማስታገስ ከጠኔያቸው ለመዳን የሚያቀርቡትን ልመና ችላ የሚል እንዴት ብሎ ነው የእሱን ጸሎት እግዚአብሔር የሚሰማው? የምታየውን ወንድምህን ያልወደድከው የማታየውን እግዚአብሔርን እንዴት እወደዋለሁ ትላለህ? በወንጌል መኖርህ ክርስቲያን መሆንህ የሚገለጠው ለድሃዎች ባለህ ርኅራኄ የተነሳ ነው። ክርስቶስ ኢየሱስ እርቦት እየለመነ ነው። ጠምቶት ተጠማሁ እያለ እየጠየቀ ነው። አሁንም ድረስ ለሱ የራበኝና የጠማኝ መልእክቶች፣ ልመናዎች ችላ የምትል ከሆነ ከታናናሾቼ ለአንዱ ያደረጋችሁት የሚለው ቃል ከታናናሾቼ ለአንዱ ያላደረጋችሁት ለእኔ ያላደረጋችሁም ነው የሚለው። ክርስቶስን እንወዳለን፣ ክርስቶስን እጅግ በጣም እናፈቅረዋለን የሚሉ ሰዎች አሉ። እነዚህ ሰዎች ግን ለክርስቶስ ኢየሱስ ያላቸው ፍቅር ከምላሳቸው ወደ ልባቸው መቼ እንደሚወርድ በፍጹም ማወቅ አይቻልም። በምላሳችን ሁላችንም ክርስቶስን እንወደዋለን። ተግባራዊ ሕይወታችን በእያንዳንዳችን የኑሮ እንቅስቃሴያችን ወቅት ግን የምናደርገው እያንዳንዱ ነገር ሲጠና ክርስቶስን እንደምንወደው ሳይሆን ክርስቶስን ሳይሆን በልባችን ውስጥ ፍቅሩ የነገሰው የዓለም ፍቅር እንደነገሰብን ነው የሚያሳየው። አንድ ምሳሌ ልንገራችሁ። መቼስ እንደ ተረት ያለ ምሳሌ ነው። አንድ ባህታዊ ናቸው ይባላል። ከበረሃ ከከተማ ወደ በረሃ እየወጡ ሳለ ጅቦች ተርበው እጅግ በጣም በከፍተኛ ሁኔታ ምግብ አስፈልጓቸው እየተንሰፈሰፉ ከበረሃ ወጥተው ወደ ከተማ ሊገቡ ሲል ከዛ ባህታዊ ጋር ይገናኛሉ። ያ ባህታዊውም ወዴት ትሄዳላችሁ ብሎ እግዚአብሔር አምላክ በሰጠው ጸጋ አማካኝነት አስቁሞና ገዝቶ አናገራቸው፣ ጠየቃቸው። ርቦናል፣ እኛ ያገኘነውን ሰው ለመብላት ነው ወደ ከተማ የምንገባው። እጅግ በጣም በጠኔ በመጎዳታችን የተነሳ ማንንም አንመርጥም። እዚህ ከተማ ውስጥ የሚኖሩ ሕዝቦችን እየዘነጠልን ረሃባችንን ለማስታገስ ነው የመጣ ነው አሉት። እንግዳውስ ያገኛችሁትን ብሉ፣ የክርስቶስ ኢየሱስ የሆኑትን ግን እንዳትነኩ። የጌታ የሆኑትን አባባ ብለው የሚጮህበት የልጅነት መንፈስ የተሰጣቸውን ክርስቲያኖችን ግን እንዳትነኩ በእግዚአብሔር ስም አውግዣችኋለሁ አላቸው። እነዚህ እንስሶች ገቡና ማድረግ ያለባቸውን ነገሮች ሁሉ አደረጉ። ያ ባህታዊ ከዕለታት በአንደኛው ቀን ወደዛች ከተማ ሲመጡ በርካታ ክርስቲያኖች በጅቦች ተበልተዋል። በርካታ ክርስቲያኖች የጅቦችን ሆድ ለማጥገብ ተዘንጥለዋል። ጅቦች በአፋቸው የተነሳ አወራርደዋቸዋል። በጣም በርካታ ክርስቲያኖች እኒያ ባህታዊ ሲያዩ በጅቦች መበላታቸውን ሲመለከቱ ቃለ ውግዘታቸውን ችላ ያሉትን እነዛን ጅቦችን እግዚአብሔር በሰጣቸው ጸጋ አማካኝነት አውግዘው እፊት ለፊታቸው እንዲቆሙ ካደረጉ በኋላ ለምን ክርስቲያኖችን በላችኋቸው? ለምንድን ነው ክርስቲያኖችን የተመገባችሁት? የረሃብ ጠኔያችሁን ለማስታገስ ከክርስቲያን ውጭ ያለውን ማህበረሰብ አይደለ ትበሉ ዘንድ ፈቅጄላችሁ ወደ ከተማ የገባችሁት የሚል ጥያቄ አነሳላቸው። አባኛ ምን እናድርግ? ከእግራቸው አንስተን ስንበላቸው፣ ከእግራቸው አንስተን ጠኔያችንን ለማስታገስ ስንመገባቸው ኢየሱስ የሚለውን ስም ያገኘነው ምላሳቸው ላይ ነው አሉ። ለዚች ነው እዛች ከተማ ላይ ሙሉ አካላቸውን በልተው ኢየሱስ የሚለው ስም የተገኘው የክርስቲያኖች ምላስ ላይ ነበረ። ተወዳጆች፣ ከምላሳችን ኢየሱስ ክርስቶስ መቼ ነው ወደ ልባችን የሚወርደው? ለኢየሱስ ክርስቶስ ያለንን ፍቅር ከንግግራችን ባሻገር በኑሯችን የምንገልጠው መቼ ነው? በኑሯችን ኢየሱስ ክርስቶስን መግለጽ ስላቃተን የምንሰራው እንደ ክርስትና ሳይሆን አሮጌው ስብዕና በከፍተኛ ሁኔታ ሕይወታችንን ጨምድዶ እንደመያዙ መጠን መጽሐፍ ሲናገር እንዲህ ይላል፣ በእናንተ የተነሳ በአሕዛብ ሁሉ ከተማ የእግዚአብሔር ስም ይሰደባል። በእኛ የተነሳ የክርስቶስ ስም እየተሰደበ ነው። በእኛ የተነሳ እግዚአብሔር እየተዋረደ ነው። በእኛ የተነሳ እውነተኛ ሃይማኖት ርትዕት ተዋህዶ ሃይማኖታችን በከፍተኛ ሁኔታ እየተዘለፈች ነው። ክርስቶስን ብንገልጠው በኑሯችን፣ ክርስቶስ እንደሚገባ አድርገን በኑሯችን ውስጥ እንዲታይ ብንፈቅድለት ኑሮ ድሆችን እንደሚገባቸው ማስተናገድ እንችል ነበረ። ስለዚህም ይቺ ዓለም በድሃዎችና በሀብታሞች የተከፈለች ናት። በጣም በርካታ በጣም እልፍ አእላፋት የሚሆኑ ድሃዎች የሚኖሩባት፣ እጅግ በጣም ደግሞ ጥቂት የብዙ ሰዎችን ሀብት በአንድ ላይ አከማችተው የያዙ ደግሞ ባለጸጎች በዚህ ምድር ላይ ይኖራሉ። የሰው ልጅ ሀብታም ቢሆንስ እንኳ ሀብቱ የባህሪው አይደለም። ድሃዎች እንደምታውቁት ችግራቸው ከፊት ለፊታቸው ሲቆም ወይም ደግሞ የዕለት ጉርሳቸው እንደምንም ብለው ራሳቸውን እያሟሉ ሲኖሩ ሳለ ምናልባት ባል ሚስቱ ልትታመምበት ትችላለች። እሷን ለማስታከም እሷን ደግሞ እንደሚገባ አድርጎ አስታሞ ለማዳን የሚያስፈልግ ገንዘብ ለሕክምና፣ በሽተኛ ደግሞ ራሱን የሚያስታምምበት አንደኛው መንገድ የተሻለ ምግብ ማቅረብ ነውና ይሄን ሁሉ ለማሟላት ሊበደር ይችላል። ሊበደር ይችላል። ተወዳጆች ሁላችንም እንበደራለን። አይደለም እኛ የተሻለ ሀብት ንብረት ለማፍራት ብለው ባለጸጎች ራሳቸው ከባንክ ይበደራሉ። የሰው ልጅ ስለዚህ የቸገረው ሰው ይበደራል። የሰው ልጅ ሀብታም ቢሆንስ እንኳ ሀብቱ የባህሪው አይደለምና በአንድ ሰሞን አበዳሪ የነበረው በሌላ ጊዜ ተበዳሪ ሲሆን ሊገኝ ይችላል። የማይደህይ ባለጸጋ እግዚአብሔር ብቻ ነው። ሀብታሙ ለድሃው ማዘን፣ በተቸገረ ጊዜ መርዳት አስፈላጊ ሆኖም ከተገኘ ማበደር ከመልካም ክርስቲያናዊ እሴቶች መካከል የሚጠቀስ ቁጥር አንድ መንፈሳዊ ምግባር ነው። ሀብታም እንደመሆናችን መጠን የዕለት ጉርሳችንን፣ የዓመት ልብሳችንን፣ በዓመትና በቀን የሚያስፈልገንን ነገር ማሟላት የምንችልበት ገንዘብ ካለን የቸገረው ድሃ መጥቶ ከፊት ለፊታችን ቆሞ የምህረት ተግባራችን እንድንፈጽምለት ቤታችንን ካንኳኳ እንደሚገባ ከፍተን ችግሩን ሊወጣ የሚችልበት ምጽዋት መስጠት ካልቻልንም ደግሞ ማበደር ከክርስቲያኖች የሚጠበቅ መሰረታዊ ነገር ነው። አንድ ሰው በተለያዩ ምክንያቶች ቸግሮት ብድር ለመጠየቅ ሲመጣ ማበደር እንጂ ችግሩ ላይ ለመነገድና በችግሩ ተጠቅሞ የተሻለ ሀብት ለማግኘት ወደ አራጣ መግባት ታላቅ ነውር፣ ኃጢአትን መሆኑን መረዳት ያስፈልጋል። በጣም የሚገርመው ነገር በድሃው የሚያፌዙ፣ በድሃው የሚቀልዱ፣ በድሃው የሚነግዱ በርካታ ባለጸጋዎች አሉ። እነዛ ባለጸጎች ድሃው ቸግሮት እየሮጠ ወደ እነሱ ሲመጣ ምናልባት የሚላስ የሚቀመስ ላይኖረው ይችላል። ግን አባትና እናቱ ያወረሱት ምናልባት ቦታ ይኖረዋል። ምናልባት እዛ ቦታ ላይ ደሳሳ ጎጆ ቀልሶ ሊሆን ይችላል። የቤት ካርታህን አስይዘኝና ባራጣ ላበድርህ ይላሉ። በዛ ሰው ድህነት የተነሳ የተሻለ ትርፍ፣ የተሻለ ገቢ፣ የተሻለ ንግድ ለመነገድ ዓይናቸውን በጨው አጥበው በዛ ድሃ ችግር ላይ የተሻለ ሀብትና ንብረት ለማፍራት ከፍተኛ የሆነ የነውር ተግባር የሚፈጽሙ ሰዎች አሉ። ማበደር አምላካዊ ትእዛዝ በሆነችበት ከምጽዋት ወገን መሆኗን ቤተክርስቲያናችን በፍትሐ ነገሥት አንቀጽ 27 ላይ አስቀምጣለች። አራጣ ማበደር ግን ፈጽሞ የተከለከለ ነው። መጽሐፋችን እንዲህ ይላል። ፍትሐ ነገሥት ላይ የተቀመጠው 27ኛውን አንቀጽ ልናነበው እንችላለን። ዘጸአት ምዕራፍ 22 ከቁጥር 1 እስከ 5 ያለውን ኃይለ ቃል ደግሞ አንብቡት። እኔ ከርዕሰ ጉዳዩ ጋር የሚሄደውን አንድ ኃይለ ቃል ላንብብላችሁ። ለወገኔ ለድሃው ገንዘብ ብታበድረው እንደ ባለ አራጣ አትሁን፣ አራጣም አትጫንበት ይላል። እግዚአብሔር አምላካችን በድሃ ላይ አራጣ እንድንጭን፣ እግዚአብሔር አምላካችን በድሃ ላይ እንድንነግድ፣ በችግራቸው ላይ እንደዚህ ያለ ትርፍ ለማግኘት የመስገብገብ አባዜ ከክርስቲያኖች ፈጽሞ የማይጠበቅ መሰረታዊ ስህተት፣ ኃጢአት፣ ርኩሰት፣ ነውርም ጭምር ነው። በእግዚአብሔር ቤት የሚኖሩ ሰዎች የመንግሥተ ሰማያት ዜጎች መለያቸው ከሆኑ ነገሮች አንዱ አራጣ ለማበደር ነው። ቅዱስ ዳዊት ይህን በተመለከተ ይናገራል።
መዝሙር 14 ከቁጥር 5 ላይ እንዲህ ይላል፣ ገንዘቡን ባራጣ ያላበደረ ለዘላለም አይታወክም። ለዘላለም የማይታወከው ምን አይነት ሰው ነው? ገንዘቡን ባራጣ የማያበድር፣ በንጹሐን ላይ መማለጃ የማይቀበል፣ እንደዚህ ያለ ተግባር ከመፈጸም ተቆጥቦ እጆቹ ንጹሕ የሆነ፣ ይልቁንም ድሃ በከፍተኛ ሁኔታ ሲቸግረው እሱ የሚቻለውን ነገር በምጽዋት መልክ በመስጠት የማይቻለው ከሆነ ደግሞ በጊዜ ቀጠሮ እንደሚገባ አድርጎ እንዲመልስ አሳስቦ የሚያበድር ሰው እሱ ለዘላለም አይታወክም ይላል መጽሐፍ። እሱ ለዘላለም እግዚአብሔር ፊት በንጽህና የቆመ ሰው ነው ይላል መጽሐፋችን። ስለዚህ ማራጣ ማበደር ከክርስቲያን የሚጠበቅ አይደለም። ክርስቲያን እንደመሆናችን ለድሃ ማዘን፣ መራራት፣ ሳይጠይቁንም የሚያስፈልጋቸውን ነገር ማሟላት እንደሚገባን የሚያስተምረን መጽሐፍ ቅዱስን ችላ ብሎ በድሆች ላይ የጭካኔ ተግባር የሆነውን አራጣ እንደ ሥራ መያዝና የተቸገረውን ሰው አማራጭ አያገኝም ብሎ መጫወቻ ማድረግ አደገኛ ተግባርና የኃጢአት ሥራ መሆኑን መረዳት አስፈላጊ ነው። ታዲያ ወደ ተነሳንበት ርዕሰ ጉዳይ ይሄን ያክል እንደ መንደርደሪያ አራጣ ማበደር ነውር፣ አራጣ ማበደር ኃጢአት፣ አራጣ ማበደር እግዚአብሔር አምላካችንን ፈጽመን መበደልና በርኩሰት መንገድ ላይ ሽምጥ መጋለብ መሆኑን ከተረዳን ዘንዳ ባንክ የሚሰጠንን እንደሚገባ አድርገን ባንክ ሁላችንም ገንዘባችን እናስቀምጣለን። ከባንክ ታዲያ የሚገኘውን ወለድ አራጣ አይሆንብንም ወይ? ከባንክ የምናገኘው ገንዘብ በደል አይሆንብንም ወይ? ከባንክ የምናገኘው አራጣ ተደርጎ በቤተክርስቲያናችን ተቆጥሮ ስህተት ወይም ኃጢአት ርኩሰት አይሆንብንም ወይ የሚለው ጥያቄ የትምህርታችን መሰረታዊ ሐሳብ እንደመሆኑ መጠን እሱ ላይ ምላሽ ለመስጠት ቆይታ እናደርጋለን። ገንዘብን በአራጣ ገንዘብን ባንክ ማስቀመጥ ግን ከአራጣ ጋር ተርታ ገብቶ የሚታይ ጉዳይ አይደለም። ተወዳጆች፣ በዚህ ጉዳይ ላይ በፍጹም መጨነቅ የለብንም። በዚህ ጉዳይ ላይ በፍጹም ማሰብ የለብንም። በዚህ ጉዳይ ላይ በፍጹም ትካዜ ሊገባን ይሄ መሰረታዊ ስህተት ነው ብለን እንደ ኃጢአት ቆርጠን ልንተክዝበት ወይም ደግሞ ባንክ ካስገባነው ገንዘብ የሚገኘውን ወለድ እንደሚገባ አድርገን መጠቀማችን አራጣ ነው ብለን ራሳችን እንደ ኃጢአተኛ መቁጠር በፍጹም የለብንም። ይህን በሚገባ ለመረዳት በዚህ ጉዳይ ሰፋ ያለ ማብራሪያ ለመስጠት እንሞክራለን። መጽሐፍ ቅዱስ ወለድን ይከለክላል የሚለው አባባል በአንድ ጎኑ ሲታይ እውነት ቢሆንም በሌላ ጎኑ ግን ውሸት ነው። ይህ ማለታችን መጽሐፍ ቅዱስ ወለድን ይከለክላል ብለን ከመደምደማችን ከመጽሐፍ ቅዱስ አስተምህሮ ጋር እንላተማለን። እውነት ነው፣ መጽሐፍ ቅዱስ አራጣን ይከለክላል። እውነት ነው፣ መጽሐፍ ቅዱስ እንደሚገባ አድርጎ ለድሃዎች ምጽዋት መስጠት ነው እንጂ በድሃዎች ችግራቸው ላይ መነገድ፣ በድሃዎች ላይ የትም ምንም አያመጡም ብለን እነሱ ችግራቸውን ለመወጣት ምንም አይነት ነገር እንደሚያደርጉ ገምተን በእነሱ ችግር ላይ ከፍተኛ የሆነ ወለድ ለማግኘት ከፍተኛ የሆነ አራጣ በላያቸው ላይ መጫን ኃጢአት መሆኑን ቢናገርም ሁሉንም ወለዶች ግን ስህተት ነው የሚል አስተምሮ መጽሐፍ ቅዱስ ውስጥ የለም። ይህንን ማንሳት እንችላለን። ምክንያቱም ወለድን የከለከለበት ቦታና ሁኔታ ቢኖርም የተፈቀደባቸው ቦታዎች መጽሐፍ ቅዱስ ውስጥም እንዳሉ መገንዘብ አስፈላጊ ነው። ለምሳሌ መጽሐፍ ቅዱሳችን ወለድን ቢከለክልም ወለድን ደግሞ የፈቀደበት ቦታ አለ። አራጣ በድሆች ላይ መጫን አደገኛ ኃጢአት፣ እርኩሰት፣ እግዚአብሔር አምላካችንን ማሳዘን መሆኑ ሳይታለም የተፈታ ጉዳይ ቢሆንም መጽሐፍ ቅዱሳችን ግን ወለድን የፈቀደበት ቦታ አለ። ወለድ እንዲቀመጥ ወለድ እንድንወስድ ያዘዘበት ቦታ ደግሞ አለ። መጽሐፍ ቅዱስ ውስጥ ወለድን የሚከለክሉ ጥቅሶች ለእስራኤላውያን በተሰጡበት የብሉይ ኪዳን ትእዛዝ ውስጥ የሚገኙ ሲሆን በጭፍኑ ወለድን የሚከለክሉ ግን አይደሉም። በብሉይ ኪዳን መሰረት እስራኤላውያን ባንዳቸው ከሌላቸው ወለድን እንዳይቀበሉ ቢታዘዙም በውጭ ሀገራት ሰዎች ግን ወለድን መቀበል እንደሚገባቸው ተነግሯቸዋል። ይህን መጽሐፋችን ላይ ማንበብ ይቻላል። ዘዳግም ምዕራፍ 23 ከቁጥር 19 እስከ 20 ያለውን ኃይለ ቃል ላንብብላችሁ። ለወንድም በወለድ አታበድር፣ የብድር የብር ወይም የእህል ወይም የማንኛውም ነገር ሁሉ ወለድ አትውሰድ። ለእንግዳ በወለድ አበድረው፣ ነገር ግን አምላክ እግዚአብሔር ልትወርሳት በምትገባበት ምድር በሥራ ሁሉ ይባርክ ዘንድ ለወንድምህ በወለድ አታበድር ይላል። እዚህ ጋር አሁን በጣም የሚገርማችሁ ነገር ወለድን ለሁለት ነው የከፈለው። ወለድን መቀበል ያለብንን ቦታ በሚገባ ነው ለይቶ ያስቀመጠው። ወለድን በፍጹም መቀበል የሌለብን አራጣ በላያቸው ላይ መጫን በፍጹም እንደማይገባ አድርጎ ደግሞ ወለድን የከለከለበትን አንቀጽ በዚሁ ላይ እንደሚገባ አድርጎ አስተውሎ ላደመጠ ሰው ሁሉ ግልጽ ነው። ወለድን የከለከለበት ሁኔታ አለ፣ ወለድን የፈቀደበት ሁኔታ አለ። ያለ ወለድ ማበደር የሚለው ጽንሰ ሐሳብ በብሉይ ኪዳን ውስጥ ድሆችን አለመበደልና መርዳት ከሚለው ጽንሰ ሐሳብ ጋር የተያያዘ ነው። በሂደቱ ውስጥ ድሆች እንዳይበደሉ የተሰጠ ትእዛዝ እንጂ ወለድን መቀበል ኃጢአት ወይም ኢፍትሐዊ ስለሆነ አይደለም የተከለከለው። እንደ እርሱም ቢሆንም ግን ከባዕዳን ወለድ መቀበል ባልተፈቀደ ነበር። ከባዕዳን ግን እግዚአብሔር አምላካችን ወለድ እንዲቀበሉ እስራኤላውያንን ፈቅዶላቸዋል። በጸናች እጅ በተዘረጋች ክንድ በሙሴ አማካኝነት የኤርትራ ባህርን ከፍሎ ማርና ወተት ወደምታፈሰው ከነዓን ሌሊት በአምደ ብርሃን እየመራ ከሰማይ ላይ መና ከአለት ላይ ውሃ እያፈለቀ የመራቸውን ሕዝቤ ብሎ የጠራቸውን በኩሬ በማለት በተደጋጋሚ በቅዱሳት መጻሕፍት የተነገረላቸውን እስራኤላውያን ከወንድሞቻቸው ከድሆች ከተቸገሩ ሰዎች ወለድን እንዳይቀበሉ ቢከለክላቸውም ወለድን ግን መቀበል ያለባቸው ቦታ ግን እንዳለ ሳይጠቁማቸው አላለፈም። ወለድን ማስከፈል ኢፍትሐዊ ነው የሚለው ያላዋቂዎች አባባል ነው። ማንኛውም ስለ ስልጣኔ ሀብትና ስለ ገንዘብ መሰረታዊ እውቀት ያለው ሰው ይህ ሀቅ በፍጹም አይዘነጋው። ገንዘብ ራሱን የቻለ አሰራር አለው። ገንዘብ ራሱን የቻለ ዋጋው ከፍና ዝቅ የሚልበት ራሱን የቻለ ገንዘብ የሚሰላበት ራሱን የቻለ ስልት አለው። ገንዘብን በተመለከተ ከገንዘብ ጀርባም ላይ ያሉትን ማንኛውም የዚህ ዓለም ጥበቦች እንደሚገባ አድርጎ የተማረ ሰው ወለድን መቀበል ኃጢአት ነው የሚል መሰረታዊ የሆነ ድምዳሜ ውስጥ በፍጹም ሊገባ አይችልም። የገንዘብ ዋጋ የሚሰላው በጊዜ መሆኑ የታወቀ ነው። ለምሳሌ ያህል የዛሬ 10 ዓመት የነበረው የ100,000 ብር ዋጋና ዛሬ ያለው ዋጋ እኩል አይደለም። ምናልባት ከግማሽ በላይ ዋጋው ወርዶ ሊሆን ይችላል። ለምሳሌ ዛሬ 10 ዓመት፣ ለምሳሌ ዛሬ 15 ዓመት፣ ለምሳሌ ዛሬ 20 ዓመት ለአንድ ሰው 100,000 ብር ብታበድሩት የዛሬ 20 ዓመት ያበደራችሁትን ብድር በ20 ዓመቱ ይሄ ሰውዬ ቢመልስላችሁ የመለሰላችሁ ምናልባት 100,000 ብር ነው በቁጥር ደረጃ ስትቆጥሩት። ያነ ግን የ100,000 ብር የመግዛት አቅሙ ከ20 ዓመት በፊት የነበረውና አሁን ከ20 ዓመት በኋላ ያለው ዋጋ እኩል አይደለም። ምናልባት በዛ ሰዓት ጤፍ የሚሸጠው 2.50 ነው። ዛሬ ግን ጤፍ የሚሸጠው ስንት ነው? ከ170 ሺህ ብር ከ170 ብር በላይ ነው። ልብ በሉ ተወዳጆች፣ የዛሬ 20 ዓመት ላይ ያበደራችሁት 100,000 ብር ምንም ከቁጥር ሳይጎድል 100,000 ብሩ እንደሚገባ አድርጎ ሰውየው ከ20 ዓመት በኋላ መጥቶ ቢመልስላችሁ የመለሰላችሁ ገንዘብ ምናልባት 30,000 ብር ነው የመለሰላችሁ። በቁጥር እኮ 100,000 ብር ነው። የመግዛት አቅሙ ግን የዛሬ 20 ዓመት 30,000 ብር የሚገዛውን ዕቃ 100,000 ብሩን ከ20 ዓመት በኋላ ላይገዛው ይችላል። ምናልባት የዛሬ 20 ዓመትን ያስታውሳለሁ ጤፍ 2.50 ገብቶ ተብሎ በጣም በከፍተኛ ሁኔታ ህዝብ ውስጥ መነጋገሪያ ሲሆን ጤፍ እኮ 2.50 ገባ፣ ምን ዋጋ አለን ከዚህ በኋላ? እንዴት ብለን ነው ልጆቻችን የምናሳድገው? እንዴት ብለን ነው ምንኖረው? እንዴት ብለን ነው በቃ አለቀ የኛ ጉዳይ። በጣም በከፍተኛ ሁኔታ በህዝቡ መካከል ከፍተኛ የሆነ መነጋገሪያ አጀንዳ ሆኖ እንደነበር አስታውሳለሁ። አሁን ከ20 ዓመት በኋላ 2.50 የተባለው ያ ጤፍ በጣም በከፍተኛ ሁኔታ ኑሮ ተወደደ ብሎ 2.50 ጤፍ በመግዛቱ የተነሳ ያማርር የነበረ ሰው ጓደኛው መጥቶ ሲጠይቀው ወይም አንድ ድርጅት እንዲያበድረው ከጠየቀው በኋላ 100,000 ብር አበድሮ ከ20 ዓመት በኋላ ያ 100,000 ብር ቢመለስለት ጤፍ 2.50 ሲገዛ በነበረበት ወቅት የሰጠውን 100,000 ብር አሁን ጤፍ 170 ብር በገባበት ሰዓት 100,000 ብሩ ቢመለስለት 100,000 ብር አይደለም ለዚህ ሰው እየተመለሰለት።
ምናልባት 30 ሺህ ብር ነው። ምናልባት ከዛም በታች ሊወርድ ይችላል። 25 ሺህ ብርም ሊሆን ይችላል። ምክንያቱም የመግዛት አቅሙ በከፍተኛ ሁኔታ ወርዷል። የዛሬ 10 ዓመት ካሜራ ለመግዛት ብሎ አስቦ ሲያጠራቅም የነበረ ሰው ካሜራ ለመግዛት 10 ሺህ ብር ጎሎት 80 ሺህ ብር እጁ ላይ ኑሮት 10 ሺህ ብር ስለጎደለው አንድ ጓደኛው በአጋጣሚ መጣና ቸግሮኛል ብሎ ቢያበድረው ያንን 80 ሺህ ብር ያነ የተበደረው ሰውዬ ደግሞ ከ7 ዓመት በኋላ ያንን 80 ሺህ ብር ቢሰጠው ያነ ሰውዬ ከእጁ ላይ 10 ሺህ ብር ስለነበረ ካሜራ ለመግዛት ወደ ገበያ ቢወጣ 300 ሺህ ብር እንደገባ ይነግሩታል። ምንም እኮ ለውጥ የለውም። ከ7 ዓመት በፊት የነበረውን ካሜራ ነው ሂዶ የጠየቀው። ከ7 ዓመት በፊት የነበረው የካሜራ ዋጋ 90 ሺህ ብር ነው። አሁን 90 ሺህ ብሩ ከሞላለት ከ7 ዓመት በኋላ ገንዘቡ ከተመለሰለት በኋላ ለመግዛት ያንኑ ካሜራ ወደ ገበያ ሲወጣ 350 ሺህ ብር ሊሉት ይችላል። ገንዘብ በጊዜ የተነሳ ከፍ ይላል፣ በጊዜ የተነሳ ይወርዳል። ስለዚህም አንድ ሰው የዛሬ 10 ዓመት ያበደረው ወይም ባንክ ያስቀመጠው ገንዘብ ዛሬ ያለምንም ተጨማሪ ተመላሽ ቢሆንለት ኪሳራ ውስጥ ይገባል ማለት ነው። ስለዚህ ገንዘብ በጊዜ ውስጥ ያለውን ዋጋ እንዲሁም ተያያዥ የሆኑ ሌሎችን ጉዳዮችን ከግምት ውስጥ በማስገባት ወለድ መቀበል ፍትሐዊ እንጂ ኢፍትሐዊ አይደለም። እኛ ክርስቲያኖች ለድሆች ጎረቤቶቻችን በእምነት በሚመስሉንም በማይመስሉንም በወለድ እንድናበድር በፍጹም መጽሐፍ ቅዱስ አይፈቅድልንም። የቸገረ ሰው ከመጣ እግዚአብሔር አምላካችን እንደሚገባ አድርገን እንድናስተናግዳቸው፣ ለነዚህ ወለድ እንድንሰጥ እንደሚገባ አድርገን እነዚህን ሰዎች ከችግራቸው መውጣት የሚችሉበትን እያንዳንዱ መንገድ ልንጠቁማቸው፣ አቅማችን በፈቀደው አግባብ ልንረዳቸው ይገባናል። እነዚህ የቸገራቸውን ሰዎች ልክ እንደመጡ በወለድ ወይም ባራጣ የምናስተናግዳቸው ከሆነ እግዚአብሔር ነው የምናስቀይመው። እግዚአብሔር አምላካችን ነው የምናሳዝነው። ምናልባት በወለድ የተነሳ በርካታ ገንዘብ እናገኝ ይሆናል። እነዚህን ሰዎች ግን በወለድ በማስተናገዳችን የተነሳ እግዚአብሔር ሰማያት ኢየሩሳሌምን ሊዘጋብን ይችላል። መንግሥተ ሰማያትን እንደዚህ ያለው ኃጢአት ሊያሳጣን ይችላል። ርኅራኄ የጎደለው እንደዚህ ያለው ተግባራችን በፍጹም በእግዚአብሔር ፊት በደስታ ሊታይ አይችልም። የሕሊናና የክርስቲያናዊ ስነ ምግባር ጉዳይ ነው። መጽሐፍ ቅዱሳችን እንዲያውም ብድር ለሚያስፈልጋቸው ሰዎች ስናበድር እንዲመልሱልን ተስፋ በማድረግ ሳይሆን እንደ ስጦታ እንድናበድራቸው ነው የሚያስተምረን። መጽሐፍ ቅዱሳችን የሚያስተምረን ይሄን ነው። መስጠት ያለብንን ነገር ስንሰጥ፣ መስጠት ያለብንን ብድርም እንደሚገባ አድርገን ለችግራቸው መወጫ እንዲሆን ስንሰጣቸው እንደ ስጦታ በልባችን አስበን ይመልሱልናል የሚለውን ተስፋ ትተን የሚመልስልኝ እግዚአብሔር አለን በሚል እምነት እንድናበድራቸው መጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 6 ከቁጥር 35 ላይ ተቀምጧል። ነገር ግን ጠላቶቻችሁን ውደዱ፣ መልካምም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁ ታላቅ ይሆናል፣ የልዑል ልጆችም ትሆናላችሁ፣ እርሱ ለማያመሰግኑት ለክፉዎችም ቸር ነውና ይላል። ነገር ግን እግዚአብሔርን ማሰቢያ አእምሮ ስለሰጠን ገንዘባችንን ባንክ ስናስቀምጥ ወለድ የመቀበል ፍትሐዊ መብታችን እንጠቀማለን። ምክንያቱም ተቋማቱ በገንዘባችን ለመጠቀም የተደራጁ ነጋዴዎች እንጂ ድሆች አይደሉምና። ፍትሐዊ ወለድ ከሚያስከፍሉ የፋይናንስ ተቋማት እንበደራለን። ምክንያቱም ድሃ አደጎች ለእነሱ ያበደርነው ያስቀመጥነውን ገንዘባችን ወለድ እንቀበላለን። ምክንያቱም ፍትሐዊ መብታችን ነው። ገንዘብ ራሱን የቻለ ዝቅ የማለት ሁኔታ ላይ ሊወድቅ ስለሚችል ነገ ከነገ ወዲያ እነሱ አትርፈው በዛ ገንዘብ ነግደው በዛ ገንዘብ እንደሚገባ ከሰሩ ህንፃ እንዲህ የተለያዩ ተግባራቶችን የተለያዩ ፕሮጀክቶችን ፈጽመው አትርፈውበታል ገንዘባችንን። ስለዚህ ከዛ ትርፍ በእኛ ገንዘብ የተነሳ ከሰሩት ስራ የሚገባንን ወለድ መቀበላችን በፍጹም ኃጢአት ሊሆን አይችልም። አንድ ሰው ከሰራው ስራ የልፋቱን ማግኘት ይገባዋል። ያን ገንዘብ እኮ ላባችንን ጠፍ አድርገን ነው ባንክ ቤት ያስገባነው። ያን ገንዘብ እኮ እንደሚገባ አድርገን ነው ባንክ ቤት እንዲቆጠብልን ያስቀመጥነው። ያ የሚቆጠበው ገንዘብ ደግሞ ባንክ ቤቱ ልክ ከኛ እንደተቀበለ ምንም ሳይነካካ አይደለም ያስቀምጠው።
ምንም ሳይነካካ አይደለም ባንክ ቤቱ ውስጥ እንዲቀመጥ የሚያደርገው። አውጥቶ ይሰራበታል፣ አውጥቶ ይነግድበታል፣ አውጥቶ ያበድረዋል፣ አውጥቶ ይህንን የመሳሰሉ ማንኛውም ፕሮጀክቶችን ለሚፈጽሙ አካላት ራሱም ለሚሰራቸው ስራዎች ሁሉ እያገላበጠ ይጠቀምበታል። ስለዚህ ስለሚጠቀምበት ከተጠቀመበት በኋላ እኛ ከጊዜ በኋላ ስንመጣ ወለዳችንን መቀበል ምንም ኃጢአት ሊኖረው አይችልም። ምንም ስህተት ሊሆን አይችልም። ተወዳጆች፣ የእግዚአብሔርን ለእግዚአብሔር የምንሰጥ በመሆናችን በድሆች አለንጋ በድህነት አለንጋ ለሚገረፉ ሰዎች መመጽወት ተካፍለን እንበላለን። ስለዚህም የሌሎችን በመንጠቅ በኃጢአት ከሚገኝ ሀብት ውጭ የምናገኘውን ሁሉ እግዚአብሔርን የሚያስደስት ብዙ የጽድቅ ሥራ ሊሰራበት የሚችሉ በመሆኑ ራሳችንን ማስጨነቅ በፍጹም አይኖርብንም። የእግዚአብሔርን ለእግዚአብሔር እንሰጣለን፣ ለድሆች የሚገባቸውን እናካፍላለን። ባንክ ቤት ግን የምናስቀምጠው እያንዳንዱ ገንዘብ በእግዚአብሔር ፊት ወለድ መቀበላችን ኃጢአት ሊሆንብን አይችልም። ኃጢአት እንደሆነ በማሰብ ሕሊናችንን ማስጨነቅ በፍጹም አይገባም። ይሄ መሰረታዊ የሆነ ስህተት ነው። እግዚአብሔር አምላካችን ስላስተማረን ስለመከረን ስሙ የተመሰገነ የተባረከ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።